ይህ የዘመናት በቁጭት የከንፈር መምጠጥ ምክንያት ከሆኑ ጉዳዮች አንዱ አርሶ አደሩን አመድ አፋሽ ካደረጉ መሰናክሎችም ዋነኛው ነው። ከአርሶ አደሩ ማሳ ከ1 ሄክታር ብቻ በዓመት 130 ቶን ወይንም 130 ሺህ ኪሎ ግራም ለም አፈር ተጠራርጎ ወደ ውሃ አካላት ሲገባ ቆይቷል። ከእርሻ ማሳ ውጭ ካሉ ከፍታ ቦታዎችም ጭምር ሲሆን ደግሞ መጠኑ ከዚህ በእጅጉ ይልቃል።
ከዛ ላይ ተጠርጎ ወደ እንደ አባይ ባሉ ወንዞች አገር ለቆ የሚሄደው የአፈር ደለል መጠን 1.9 ቢሊዮን ቶን እንደነበረ ነው ከዚህ ቀደም የተጠኑ ጥናቶች የሚያሳየው። እሱን አሁን አምና ጥናት አስደርገናል። በዚህ ጽሕፈት ቤት በኩል ጥናቱ የሚያሳየው በ10 እጥፍ ቀንሰ ነው አሁን 200 ሚሊዮን ነው የሚሄደው።
የሀገሪቱ የግብርና ምርታማነትና የውሃ አካላት ደህንነት ፈተና የሆነውን የአፈር መከላት ለማስቀረት የተፋሰስ እንክብካቤና ጥበቃ ስራ ቀዳሚ ትኩረት አገኘ። በተለይም ሀገሪቱ ካላት 123 ቢሊዮን ኪዩቢክ ሜትር የገጸ ምድር ውሃ 54 ቢሊዮን ኪዩቢክ ሜትር ወይንም 45% ድርሻውን በሚይዘው የአባይ ተፋሰስ ላይ የአካባቢ ጥበቃ ስራዎች ተጠናክረው ቀጠሉ።
2010 2011 ወደ 46 እስከ 59 የሚደርሱ ችግኝ ጣቢያዎችን support እናደርግ ነበር፣ በኦሮሚያም በአማራም ክልል ማለት ነው፣ በ basin ውስጥ። እና እነዚህ ደግሞ በጣም በርካታ በሚሊዮኖች የሚቆጠሩ ችግኞች ያፈሉ ነበር። ከ250 ሚሊዮን ችግኝ በላይ እስካሁን ባለን እንትን ለብቻችን እኛ support ባደረግነው ተተክሏል።
እነኚህ በአባይ የተፋሰስ ዙሪያ ያሉ ሐይቆችን፣ ወንዞችን ተገቢውን ጥበቃና እንክብካቤ እያደረግን እንገኛለን። ለዚህም ደግሞ እንደ ሀገር አቀፍ ትልቅ አስተዋጽኦ ያደረገው የአረንጓዴ አሻራ ነው። የአረንጓዴ አሻራ ዘርፈ ብዙ ጠቀሜታ አለው። ለዛም ነው በዓለም አቀፍ ደረጃ እውቅና ኢትዮጵያ ያገኘችበት።
የአባይ ተፋሰስ ከ33 ሚሊዮን በላይ ሕዝብ የሚኖርበት የኦሮሚያን 40%፣ የአማራን 60% እና የቤንሻንጉል ጉሙዝ ክልልን 95% መሬት የሚያካልል በሚይዘው የውሃ መጠንም የሀገራችን ትልቁ ተፋሰስ ነው። በተፋሰሱ ባሉ የውሃ አካላት ውስጥ ይገባ የነበረውን ለም አፈር ለማስቀረት አቅም እንደፈጠረ የሚነገርለት የአረንጓዴ አሻራ መርሃ ግብር የውሃ አካላትን ደህንነት መጠበቅ ጨምሮ በአንድ ድንጋይ ሁለትም ሶስትም ወፎችን የመምታት እድልን ሰጥቷል።
ይሄ እንግዲህ ደለል ሆኖ የኃይል ማመንጫ ግድቦቻችን አቅም የሚያዳክም፣ እንዳያመርቱ የሚያደርግ፣ እዚህ ላይ ደግሞ ማሳው ላይ ከአርሶ አደሩ ማሳ ተራቅቶ ምርትና ምርታማነትን የሚቀንስ የነበረውን ማዳን ችለናል። ከዚህም የተነሳ therefore የሰብል ምርታችን በአርሶ አደሩ ማሳ ከፍ ብሏል።
በአረንጓዴ አሻራ መርሃ ግብር ከተተከሉ ችግኞች የ2017 ቁጥር ሳይታከልበት 27.5% የሚሆኑት 199,812 ስኩዌር ኪሎ ሜትር በሚያካልለው የአባይ ተፋሰስ ላይ የተተከሉ ናቸው። ይህም የተፋሰሱ የደን ሽፋን 25% እንዲደርስ አስችሎታል።
የ2017ን ሳንጨምር ወደ 11 ቢሊዮን ችግኝ በኦሮሚያ፣ በአማራና በቤንሻንጉል ጉሙዝ በዚህ በአረንጓዴ አሻራ ተከትሎ ተከላ ተካሂዷል።
በአባይ ተፋሰስ ከ200 የሚበልጡ ወረዳዎች ላይ በልዩ ትኩረት ስራ ሰርተናል። ባለፉት 6 ዓመታት 40 ቢሊዮን ችግኝ ስንተክል በጣም የሚገርም ነገር 11 ቢሊዮኑ የተተከለው በአባይ ተፋሰስ ነው። ህዳሴን የመጠበቅ ነገር።
ከግብርና ምርታማነት፣ ከመስኖና የኃይል ማመንጫ ግድቦቻችን ደህንነት አለፍ ስንል በአረንጓዴ አሻራ መርሃ ግብር የታየው አይነት ተከታታይ የተፋሰስ ጥበቃ ስራ ትርጉሙ ከሀገር ተሻግሮ ቀጣናዊ ብሎም አህጉራዊ ይሆናል።
ሀገራችን የገባችበት commitment አለ። የሚጠበቀውን ውሃ ለታችኞቹ ሀገራት deliver ማድረግ አለባት። ይህን ማድረግ እንዲቻል ያለው የውሃ ሀብት መጀመሪያ መጠበቅ አለበት፣ መቆየት አለበት። ስለዚህ ይህን ማቆየታችን ከሀገራት ጋር የሚኖረን ግንኙነት፣ ህዳሴ ግድብ ላይ ከዛ ጋር ተያይዞ የሚኖረውን የአለቃቀቅ ስርዓት ላይ ወጥ በሆነ መንገድ ሀገራችን የገባችበትን commitment ለመወጣት እጅግ በጣም ጠቃሚ ነው።
መገንባቱ አንድ ነገር ሆኖ እነዚህ ግድቦች በደለል እንዳይሞሉ መጠበቁ የአርሶ አደሩ፣ የመንግስት፣ የባለሙያ፣ የኔ ትልቅ ኃላፊነት መሆን አለበት።
ኢትዮጵያ ጸንታ የቆመችበት የተፈጥሮ ሀብትን በጋራና በፍትሐዊነት የመጠቀም መርህን በጽኑ መሰረት ላይ ለማኖር የውሃ ሀብቶቿን ደህንነት በመጠበቅ፣ በሌላ በኩል የዓለምን የአየር ንብረት ለውጥ ሸክም ለማቃለል የምትሰራቸው የአረንጓዴ አሻራ ስራዎች ፍሬያቸው እየታየ ዓለም አቀፍ እውቅና እያስገኘላትም ይገኛል። ከእውቅና የተሻገረ ተግባራዊ ምላሽን ግን ትጠብቃለች።
እንግዲህ ወደፊት ተስፋ እናደርጋለን። እንደዚህ አይነት ስራዎች ትልልቅ ስራዎች ናቸው፣ bold ስራዎች ናቸው። እነዚህ ስራዎች የእኛን ተሳትፎ ብቻ ሳይሆን የጎረቤት ሀገራትንም ተሳትፎ ወደፊት ሊያመጣ የሚችልበት አግባብ ይኖራልና በዚህ መንገድ ቀጠናዊ ትስስርም የመፍጠር ትልቅ እድል አለው።